ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ዛሬ የአንድ ሰሓቢዩል ጀሊልን ታሪክ ለማየት እወዳለሁ። አቡ ጠልሓ አልአንሳሪ አነጃሪ ረዲየላሁ ዐንሁ። ሙሉ ስሙ ዘይድ ብኑ ሳሕል ብኑ አልአስወድ ብኑ ሐራም ብኑ ዐምር ብኑ ዘይድ ብኑ መናሕ ብኑ ዓዲ ብኑ ዐምር ብኑ ማሊክ ብኑ አነጃሪ ነው። እናቱ ዑባዳህ ቢንቱ ማሊክ ቢን ዓዲ ቢኑ መናሕ ትሰኛለች። ማሊክ ኢብኑ ነጃር ላይ የአባቱና የእናቱ ዘር ግንድ ይገናኛል። ይሁን እንጂ ይህ ሰው በብዛት በሙስሊሞች ዘንድ የሚታወቀው አቡ ጠልሓ አልአንሳሪ አነጃሪ በሚባለው ስሙ ነው። እስላምን መቀበል። አቡ ጠልሓ የአነስ ኢብኑ ማሊክ እናት የሆነችውን ኡሙ ሱለይም ረዲየላሁ አንሁ ለጋብቻ እንደሚፈልጋት በመግለጽ ሐሳብ ያቀርብላታል። ይሁን እንጂ አቡ ጠልሓ በጊዜው ጣዖት አምላኪ ነበር። ኡሙ ሱለይም ረዲየላሁ አንሁ በበኩሏ ለቀረበላት ጥያቄ የሰጠችው መልስ አነስ በዕድሜ እስኪጠነክር ድረስ አላገባም የሚል ነበር። አነስ በዕድሜው ጠንከር እስኪል ታግሶ የቆየው አቡ ጠልሓ ኡሙ ሱለይምን እንዲህ አላት፣ አሁን አነስ በዕድሜው ጠንክሯል። ለዚህ የአቡ ጠልሓ ጥያቄ መልስ ይሆን ዘንድ ኡሙ ሱለይም እንዲህ ነበር ያለችው፣ የማይጎዳንና የማይጠቅምን ድንጋይ ማምለክ ተገቢ ነውን? አናጺ ከእንጨት የቀረጸውን ምስል መገዛት ትክክል ይመስልሃል? አቡ ጠልሓ የኡሙ ሱለይምን ንግግር ጸጥ ብሎ ያዳምጣል። እርሷ ደግሞ ቀጠለች፣ በእገሌና በእገሌ በተሰራ የእንጨት ቅርጽ ስር መደፋት ተገቢ ነውን? እስኪ ንገረኝ አቡ ጠልሓ፣ ይህ የምታመልከውን ጣዖት የቀረጹት እገሌና እገሌ መሆናቸው እውን ጠፍቶ አጥተኸው ነውን? እኔ ሐቁን ልንገርህና የፈለገው ቢመጣ ጣዖት አምላኪ ሰውን አላገባም። እስኪ አስተውል። እነዚህን የእንጨት ጣዖታት እሳት ላይ ብትጥላቸው እኮ እንክት አድርገው ነው የሚበላቸው። ይህ ሐቅ አይደለምን? አቡ ጠልሓ በዚህ ጊዜ እንዲህ የሚል ቃል ተነፈሰ። እስኪ ላስብበት። ኡሙ ሱለይም ረዲየላሁ ዐንሃ አቡ ጠልሓ ከሄደ በኋላ ዝም ብላ ስታስብ በንግግሯ ታላቅ ተጽዕኖ እንዳሳደረችበት ተገነዘበች። ከጥቂት ቀናት በኋላ አቡ ጠልሓ ወደ እርሷ ሲመለስ እሺ ምን አሰብክ? ምንስ ወሰንክ? አለችው። እርሱ ግን ጸጥ ብሎ ከእርሷ የሚመጣውን ሐሳብ ማዳመጥ እንጂ ይሄ ነው ብሎ ሊነግራት የሚችለው መፍትሄ ይዞ አልተመለሰም ነበር። ኡሙ ሱለይም ረዲየላሁ ዐንሃ ግን ንግግሯን እንዲህ በማለት ጀመረች። አንተን የመሰለ ሰው ለጋብቻ ሴትን ጠይቆ እምቢ አይባልም። ሆኖም ግን አንተ አጋሪ ነህ፣ እኔ ደግሞ አማኝ ነኝ። ሃይማኖቴ ደግሞ አጋሪ ወንድን እንዳገባ አይፈቅድም። አቡ ጠልሓ በዚህ ጊዜ እንዲህ አለ፣ ለመሆኑ ለጥሎሽ መሐር ምን እንድሰጥሽ ነው የምትፈልጊው? ኡሙ ሱለይም ረዲየላሁ ዐንሃ ምን ልትሰጠኝ አስበሃል? አለችው በመደነቅ። አቡ ጠልሓ ወርቅና ብር በማለት መለሰላት። እኔ ወርቅም ሆነ ብር አልፈልግም። እኔ የምፈልገው አንተ እስልምናን እንድትቀበል ብቻ ነው አለችው። ይህን ማድረግ የምችለው እንዴት ነው? በቀጥታ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሂድ። አቡ ጠልሓ እንደተነገረው ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሲሄድ ነቢያችን ሰለላሁ ዐለይሂ ወሰለም ጋር ከባልደረቦቻቸው ጋር ተቀምጠው አገኛቸው። ነቢዩም ሰለላሁ ዐለይሂ ወሰለም ወደ እርሳቸው እየመጣ ያለውን አቡ ጠልሓ እንዳዩ እንዲህ አሉ፣ ይህ አቡ ጠልሓ ነው።
በፊቱ ላይ የኢስላም ምልክት ይታይበታል። አቡ ጠልሓ ለነቢዩ ሰለላሁ ዐለይሂ ወሰለም ኡሙ ሱለይም ረዲየላሁ ዐንሃ የተናገረችውን ነገር ሁሉ ካጫወታቸው በኋላ ከአላህ በስተቀር ሊያመልኩት የሚገባ ጌታ የለም፣ ሙሐመድ የእርሱ መልእክተኛ ናቸው በማለት ኢስላምን በይፋ ተቀበለ። አልሐምዱሊላህ። የአቡ ጠልሓና የኡሙ ሱለይም ረዲየላሁ ዐንሁ ጋብቻ። አቡ ጠልሓ ረዲየላሁ ዐንሁ ወደ ኡሙ ሱለይም ረዲየላሁ ዐንሃ ዘንድ እንደተመለሰ ሃይማኖትሽን ተቀብያለሁ አላት። በዚህ ጊዜ ኡሙ ሱለይም ረዲየላሁ ዐንሃ ልጇን አነስ ኢብኑ ማሊክ ረዲየላሁ ዐንሁን እንዲህ አለችው፣ አነስ፣ ከአቡ ጠልሓ ጋር አጋባኝ። ይህን በመሰለ ሁኔታ ነበር ኡሙ ሱለይም ቢንቱ ሚልሓን ረዲየላሁ ዐንሃ አቡ ጠልሓ አልአንሳሪ አነጃሪን ያገባችው። ጥሎሿ ማህሯ ደግሞ የእርሱ እስላምን መቀበል ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ሙሃጅሮችንና የመዲና አንሳሮችን በወንድማማችነት በሚያስተሳስሩበት ጊዜ ወደ አቡ ጠልሓ ረዲየላሁ ዐንሁ ቤት ገብተው ወንድማማቾች ሁኑ አሉ። በዚህ ጊዜ አቡ ጠልሓ ረዲየላሁ ዐንሁ የዓልይን ረዲየላሁ ዐንሁ እጅ ይዞ ይህ የኔ ወንድም ነው አለ። አቡበከር ረዲየላሁ ዐንሁና ኻሪጃ ኢብኑ ዘይድ አልኸዝረጂ እንዲሁም በእምነት ወንድማማቾች ሆኑ። ዑመር ኢብኑ ኸጣብና ዑትባ ኢብኑ ማሊክ፣ ዘይድ ኢብኑ ሳህል ኢብኑ አልአስወድና አቡ ዑበይዳ ኢብኑ አልጀራህ እንዲሁም በወንድማማችነት ተሳሰሩ። አቡ ጠልሓ ረዲየላሁ ዐንሁ በበድር ዘመቻ ጊዜ የተሳተፈ ሲሆን ድምፁ በጣም የጎላና ከሩቁ የሚሰማ ነበር። ይህን ያስተዋሉት ነቢዩም ሰለላሁ ዐለይሂ ወሰለም የአቡ ጠልሓ ድምፅ በሰራዊት ውስጥ ካሉ ከ100 ሰዎች ይበልጣል ብለዋል። በሌላ ዘገባ ደግሞ ከ1000 ሰዎች ድምፅ ይበልጣል የሚል ከአነስ የተያዘም ሐዲስ አለ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በተጨማሪም እንዲህ ብለዋል። የአቡ ጠልሓ ድምፅ በከሃዲያን ላይ የሚያሳድረው ተጽዕኖ ብዙ ሰዎች ከሚያወጡት ድምፅ ይበልጣል። ዓብድ ኢብኑ ሑመይድ አነስን ጠቅሰው ሐዲሱን ዘግበውታል። አቡ ጠልሓ ረዲየላሁ ዐንሁ በኡሁድ ጦርነትም ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ተሰልፎ ተዋግቷል። እንደሚታወቀው በጦርነቱ መጀመሪያ አካባቢ ላይ አላህ ለሙስሊሞቹ ድልን አሳይቷቸው ስለነበር አጋሪዎቹ የውጊያውን ቀጠና ጥለው እስከ መፈርጠጥ ደርሰው ነበር። በዚህ ጊዜ ሴቶቻቸውም ከኋላ ከኋላቸው የተከታተሉ ይሸሹ ስለነበር በቀላሉ ለመማረክ ይቻል ነበር። ይህም በመሆኑ ሙስሊሞች ምርኮ መሰብሰብ ጀመሩ። ይህን ያስተዋሉትና በነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ቦታቸውን እስከ መጨረሻ ሰዓት ድረስ እንዳይለቁ ጥብቅ ትዕዛዝ ተሰጥቷቸው የነበሩ ቀስተኞች ከጥቂቶቹ በስተቀር ስፍራቸውን እየለቀቁ ምርኮ ለመሰብሰብ ወደሚሸሹ የከሃዲያን ጦር ተቀላቀሉ። ይህን ያስተዋሉት የጠላት ጦር በኻሊድ ኢብኑ ወሊድ የሚመሩት የቁረይሽ ፈረሰኞች ክፍት ሆነው ባገኙት ቀዳዳ በመጠቀም ሙስሊሞችን አጠቋቸው። ሙስሊሞች በግራም በቀኝም በጠላት በመዋከባቸው ግራ ተጋብተው ቁጭ አሉ። ነቢዩም ሰለላሁ ዐለይሂ ወሰለም እስከ መጨረሻዋ ሰዓት ከጥቃት ጋሻ ሆኖ ከተከላከሉላቸው ሰዎች አንዱ አቡ ጠልሓ ነበር። የታወቀ ቀስት አላሚ ስለሆነም በዚህ ዕለት ብቻ ብዙ ቀስቶችን በማስወንጨፉ ምክንያት ሁለት ወይም ሶስት ደጋኖችን ሰብሯል። አንድ ሰው በኮረጆዎቹ የቀስት አረሮችን ሞልቶ ሲያልፍ ነቢዩ ሰለላሁ ዐለይሂ ወሰለም ካዩት እንዲህ ይሉታል፣ የተወሰኑ አረሮችን ለአቡ ጠልሓ አካፍለው። የጠላት ተዋጊዎች ቀስት ሲያስወነጭፉ ነቢዩ ሰለላሁ ዐለይሂ ወሰለም ሲመለከቱ አቡ ጠልሓ እንዲህ ይላቸዋል፣ አባትና እናቴ ይሰውሎት፣ ወደ ቀስት ወርዋሪዎቹ ኢላማ አይጠጉ፣ ከሚወረውሩት ቀስት ውስጥ የተወሰኑት ያገኙዎታልና የእርሶ መከራ ከማይ ሞቴን እመርጣለሁ። አቡ ጠልሓ በተጨማሪም በኸንደቅ፣ በበኑ ቁረይዛና በአልሑደይቢያ ጊዜ ተገኝተዋል። እስከ መጨረሻው ስለተከታተላችሁን እናመሰግናለን።
ዶክተር በሲህር፣ በጂን፣ በአይንናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያችኋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።